አልነበረኝም እና 2-3 ዓመት ያክል ቁጭ ብዬ ነበረ። ከዛን የጌታ ሰው ሲያገለግል ምን አለ? ከዚህ በፊት 2 ዓመት 3 ዓመት ቁጭ ያላችሁ፣ document ይዛችሁ፣ ከአንድም ሁለት በላይ document ይዛችሁ ቁጭ ያላችሁ፣ ጌታ ከዚህ ሰዓት ጀምሮ የስራ በር ይከፍትላችኋል። ከነገ ጀምሮ ስልክ ይደወልላችኋል፣ መታችሁም ትመሰክራላችሁ አለ። ከዛም በኋላ በሰዓቱ በጣም ደስ አለኝ። እውነት ያገኘው መሰለኝና የሆነ shock አደረገኝ።
3 ዓመት ሙሉ ያለ ስራ ተቀምጠሽ ነበር።
Yes፣ አዎ፣ ያለ
ያ ቃል ሲመጣ shock አደረገሽ።
በጣም እና በጣም ደስ አለኝና እውነት ጌታ ሆይ ስራ ላገኝ ነው እንደ ብዬ ደስ ብሎኝ ከዛም በኋላ ወደ ቤት ሄድኩኝ። ከዛ እውነት ጌታ እንደተናገረኝ በሶስተኛው ቀን ስልክ ተደወለልኝና እንደዚህ ቦታ ኢትዮ ጆብ ላይ ገብተሽ search አድርጊና ስራ አለ እና እዛ ላይ search አድርገሽ ተመዝገቢ ምናምን አሉ። ከዛ ገባሁኝና search አድርጌ ኦንላይን ነው ተመዘገብኩኝ። ከዛን ተመዘገብኩኝ፣ ግን ሳይ አንድ ሰው ልና እዚህ አርባ ምንጭ ላይ ነው፣ አንድ ሰው ይላል፣ ክልል ላይ ነው እና ከዛን ተመዘገብኩኝ። ከዛን አንድ ወር ያክል ጠበቅኩኝ። ከአንድ ወር በኋላ እሑድ ቀን ላይ ነው እንደዚህ ተደወለልኝ። ብቻ ብዙ process አለው ላሳጥርላችሁና ከዛ በኋላ ተደወለልኝና መተሽ ረቡዕ ዕለት ፈተና ተፈተኝ አሉኝ። ከዛን ሄድኩኝ፣ ፈተናውን ተፈተንኩኝ። በሚገርም ሁኔታ ብቸኛ አንድ ሰው ነበረ የተፈለገው ከስንት ሰው ማለት አስቡት፣ ስርዓት በሞላበት ውስጥ ማለት ነው ተወዳድሬ አንድ ሰው በተባለው ላይ ብቸኛ አንድ ሰው ሆኜ አለፍኩኝ።
ጌታ ኢየሱስ የተባረከ። የመጣውን ቃል አምና ለእኔ ነው ብላ ቃሉ ሲመጣ shock አረጋት። ከዛ search አርጊ ተባለች፣ search አረገች፣ ተፈተነች። ህዝብ በሞላበት አንድ ሰው ባለበት ክልል ሄዳ ተወዳድራ አለፈች። እሺ።
በጣም ደስ አለኝ። የሚገርመው ነገር ደግሞ ይህን ያክል ጊዜ በሚቀመጥበት ሰዓት እኔ በጣም መቀመጥ አስጠልቶኝ ነበርና እኔ ትንሽ ስራ ለምን 50 ብር አይሆንም፣ እኔ በቃ ወጥቼ የሚገባበት ቢሆን እኔ ደስ ይለኛል ያልኩ ባለቤቴን በጣም እጨቀጭቀው ነበርና ግን ባለቤቴ ምን ይል ነበረ? ትንሽ ነገር አትመኝ። እኔ መቀመጤ ስላስጠላኝ ብቻ ነው። አስቡት 3 ዓመት መቀመጥ ማለት ነው እና
ቆይ፣ 3 ዓመት ስትቀመጪ የትምህርት ደረጃሽ ምን ያህል ነበር?
ሁለት ዲግሪ አለኝ።
ሁለት ዲግሪ ያለሽ 3 ዓመት ሙሉ።
3 ዓመት ቁጭ ብያለሁና በጣም ነበር ስራ የሚፈልገው። እሱ ደህና ስራ አይደለም ወይ የሆነ የግል ነገር ትጀምሪያለሽ፣ አለዛ የሆነ ፕሮጀክት ላይ ትገቢያለሽ እንጂ እያለኝ እሱ ቃል ያወጣልኝ ነበረ። የእውነት ጌታም ይጸልይልኝ ነበረና እሱ ከዛን እሱ እንዳለው ማለት ነው አስቤ የማላውቀው ቦታ በእውነት ከገባው በኋላ ራሱ position ኑን ሳይ እኔ አስቤው በህይወቴ
የመንግስት ስራ ውስጥ ነው የገባሽ?
አይደለም፣ የውጭ ፕሮጀክት ነውና በቃ አስቤው አላውቀውም በታምር ማለት ነው። ይሄ ምንድን ነው የተሰማኝ? እውነትም ጌታ ቃል ካወጣ ሺህ ሰው ቢኖርም እንኳን ማለት ነው ጌታ ቃል ካወጣ ያ ቃል ይፈጸማል። በቃ።
አሜን አሜን። የሚያምን ሰው ቀኝ እጁን ከፍ ያደርግ። ዛሬም ለዓመታት ለወራት የተቀመጠ document ያለ ቦታችሁ እግዚአብሔር ትልቅ ነገር ላይ አይቷችሁ ከመታገስ ከመሳሉ የተነሳ ትንሽ ነገር እየተመኛችሁ እችን እንኳን ቢሰጠኝ ብላችሁ ያለ እግዚአብሔር ወደ ከፍታ ያሸጋግራችኋል። ልተንብይ ወይ፣ ልተንብይ ወይ፣ ይሄ ጥቅምት ወር ሳያልቅ ከዚህ ጉባኤ ስድስት ሰዎች ወደሚገርም የስራ ሁኔታ የስራ በር ውስጥ መግባት ሆነላችሁ። ይኸው ለምስክርነት የሚመጡ አሉ። እኔ ነኝ የምልህ አሜን ብሎ ይውሰድ። በኢየሱስ ስም ሆነላችሁ። እሺ።
ከዛ በኋላ ስራ አሁን ከጀመርኩኝ already 2 ወር ጨርሼ ወደ ሶስተኛ ወር ገብቻለሁ። ስራ ጀምሬያለሁ እና ማስተላለፍ የሚፈልገው ነገር ምንድነው? አንድ ነገር ደግሞ concentrate አድርጌ የምነግራችሁ ስራ ከጀመርኩ በኋላ ግን በጣም ማለት መጥቼ ትመጣችሁ ትመሰክራላችሁ ተብሎ እኔም እውነት ጌታ እንዳለኝ ከሆነ እኔ መጥቼ መሰክራለሁ ብዬ ቤት ሄጄ እንዳውም ቤት ላሉ family ዎቼ ነግራቸዋለሁ። ከዛም በኋላ ወደ ስራ ከገባሁ በኋላ አንድ ቀን church የሚመጣበትን ጊዜ አጣሁኝ። በጣም busy ሆኜ ማለት ነው። እና ውስጤን በጣም ይከረክነው ነበረ። ለካ ድሮ ሰው church መቶ በብዙ ጥያቄ ይዘን ነው የምንመጣው። ያን ጥያቄ ከተመለሰልኝ በኋላ ነገሮች busy ያደረጉንና ወደ ምን church የምንመጣበትን ጊዜ እናጣለን። ለካ የሚባለው ነገር እውነት ነው፣ በእኔ ደረሰ። Church አንድ ቀን church የሚመጣበትን ጊዜ አጣው። ከዛም ያ ነገር መሰክራለሁ ያልኩበትን ወር ተቀመጥኩኝ። እሁድ ቀን እንኳን አጥቼ ማለት ነው፣ በጣም busy ከመሆኔ የተነሳ። ከዛም በኋላ በቃ ፓስተር ጋርም ደውዬ በጣም busy ስለሆንኩ ነው፣ ውስጤን በጣም እየከነከነኝ ነው፣ ጊዜ አጥቼ ነው እኔ መመስከር ስችል እያልኩት እየነገርኩ ነበረ። እሱ አይዞሽ በቃ ጊዜ ስታገኝ ትመሰክሪያለሽ አለኝ። ግን ምንድን ነው፣ በእርግጥ ጊዜ ላይኖር ይችላል። አንዳንዱ ደግሞ ጊዜ እያለው ከዛ በኋላ ወደ church የማይመጡ ሊሆኑ ይችላሉ። በሁለት አይነት side ነው ማየት ያለብን እና በቃ እባካችሁ ጊዜ ጊዜ የለንም እያለን back እንዳናረግ።
አጨብጭቡ፣ ለጌታ ክብር ስጡ። ኢየሱስ ጌታ ነው። እንግዲህ እህታችን እኔ ጋር ተደጋጋሚ ደውላለች። ብዙ ሰው መልእክት ሰምቶ እግዚአብሔር መልካም ሲያደርግ በዛው ይጠፋል። ግን በጣም ተጨናንቃ busy ሆኛለሁ ስትል እግዚአብሔር የ motive አምላክ ነው፣ ልብሽን ነው ማየው፣ ችግር የለም ጊዜ ስታገኝ መተሽ መስከሪ ብያት ነበር። አሁን እንግዲህ ደግሞ ሰፊ ሰዓት NGO ውስጥ ነው የምትሰራው። በጣም field እየወጣች busy ነበረች። አሁን ሰፊ ጊዜ ደግሞ ስታገኝ መጥታ መስክራለች። እጆቻችሁን ዘርጉና እስቲ እግዚአብሔር ይባርክሽ በሉ፣ ትዳርሽ ይባረክ በሉ፣ አሁንም በሉ አስደናቂ በር ይከፈት በሉ። የእግዚአብሔር የታምራት እጅ ባንቺ ላይ ይሁን በሉ። የእግዚአብሔር የታምራት እጅ ባንቺ ላይ ይሁን። ሃሌሉያ። ዘመንሽ የተባረከ ይሁን። ህይወትሽ የተባረከ ይሁን። ትዳርሽ የተባረከ ይሁን። ለጌታ ክብር ስጡ።
ላመሰግን ተራው ከደረሰኝ፣ መቆዘም ቀርቶ ዘመን ከመጣልኝ፣ ከፍታን መውረስ ባንተ ከሆነልኝ፣ እጆቼን ላንሳ፣ ጌታ ክበርልኝ፣ ጌታ ክበርልኝ፣ ጌታ ክበርልኝ፣ ጌታ ክበርልኝ፣ ጌታ ክበርልኝ።